ጌታ የተመሰገነ ይሁን። ሁላችሁንም በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ድንቅ የጌታ መገኘት አለ። ለመጀመሪያ ጊዜ ነው የመጣሁት፣ ግን የእግዚአብሔር ሕልውና በሙላት እዚህ አለ። ጌታ ይባረክ። እስቲ ለጌታ ክብር እናመጣለን። እግዚአብሔር የተመሰገነ ይሁን። አጭር ቃል ነው ማካፍላችሁ፣ ጥቂት እንጸልያለሁ። አጠገባችሁ ያለው ሰው ትእዛዝ ወጥቶልሃል በሉት። ትእዛዝ ወጥቶልሻል፣ ትእዛዝ ወጥቶልሃል ተባባሉ። እስቲ የመጨረሻ እልልታ ጭብጨባ ለጌታ። ሃሌሉያ! ኢየሱስ ጌታ። ትእዛዝ ወጥቷል በሚል ርዕስ ነው የጌታን ቃል ማካፍላችሁ። ሃሌሉያ! ስብከት ሳይሆን ይሄ ትንቢታዊ ቃል ነው። መንፈስ በዚህ ስላለ ብዙ ሰው ዛሬ ይጽናናል። ዛሬ አንድ ሰው ነገር ይንቀሳቀሳል። የኔ ነው የሚል ሰው እስቲ ጮና አሜን ይበል። አሜን ሃሌሉያ። አንደኛ ነገሥት ምዕራፍ 17 ላይ ያለ ቃል ነው ማነበው፣ ቁጥር 8 እና 9 እንዲህ ይላል። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 8 እና 9 እንዲህ ይላል። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴት ምን ብያለሁ? ይሄ ቃሉ ራሱ ይባርካል። እስቲ አጠገባችሁ ያለ ሰው ትእዛዝ ወጥቶልሃል በሉት። በነገራችን ላይ ዛሬ ምሽት አንድ ነገር ልንገራችሁ። ለአንዳንዶቻችሁ 2011 የትእዛዝ ዓመት ነው። አይ የትእዛዝ ዓመት ይሆንላችኋል። ንገሩ፣ ትእዛዝ ወጥቶልሃል በሉት። ይህን ቃል የመጣለት ለነቢዩ ኤልያስ ነው። እግዚአብሔር ለነቢዩ ኤልያስ የተናገረው ቃል ነው። ተነስተህም አለው። በጣም በጭንቅ ዘመን ነው ይሄ መልእክት የመጣለት። ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ። እግዚአብሔር authority፣ ጉልበቱ፣ ኃይሉ ያለው እዚህ ላይ ነው። በነገራችን ላይ የትኛውም ዘመን፣ ዓመታት፣ ወራት የፈጀ ችግር እግዚአብሔር በአንድ ትእዛዝ ያንቀሳቅሳል። እግዚአብሔር ሲያዝ ነገሮች ይቀየራል። የትኛውም እንደ ተራራ የከበደ ነገር ላይ ዛሬ ምሽት ትእዛዝ ወጥቶበታል። አዝዣለሁ። ቃሉ ራሱ ሲባርክ ምን ብያለሁ? ትዝ ይላችኋል። አሦራውያን እስራኤሎች ያደረጉላቸውን ቸርነት ረስተው ወልደ አዴር በሚባል የጦር ንጉሥ የተመሩ ሰማርያን ከበቧት የሚል ቃል አለ እና የወልደ አዴር ጦር ዋና ዓላማው የሰማርያን ሕዝብ በራብ መጨረስ ነበር። ሰማርያ ፈጽማ ተከባ ነበር ይላል። እንደው ዛሬ ምሽት ከበባ ሁሉ በትእዛዝ ይበተናል። የወልደ አዴር ጦር ሰማርያን ከቦ ነበር የያዛት። መጽሐፍ ቅዱስ ሲናገር ሰው በቤቱ ያለውን ምግብ በልቶ ጨረሰ ይላል። ሰማርያ ተከባለች፣ እንቅስቃሴ ሁሉ የለም። System ኡ በጣም ጠቧል። ችግር ውስጥ ናቸው ያለው። ሰው በቤቱ ውስጥ ያለውን ምግብ በልቶ ጨረሰ ይላል። ከዛ በኋላ በጣም ሲጨንቀው ሰው የዶሮ ኩስ ለመብላት ተሰለፈ የሚል ቃል አለው። እንግዲህ የታክሲ ሰልፍ አይታችኋል። የዶሮ ኩስ ለመብላትም ሰው ተሰልፎ ያውቃል። እና የአህያ ጭንቅላት በመጥረቢያ እየተሰበረ በውድ ዋጋ ይሸጥ ነበረ። ሰማርያ ከብዳ ነበረ። የከፋ ነገር ልንገራችሁ፣ በቤተ መንግስት እህልም ወይንም ጠፍቶ ነበረ። ትዝ ይላችኋል። እናቶች አምጠው የወለዷቸውን ልጆች ቀቅለው እስከ መብላት ደረሱ። ጫናው እየከበደ መጣ። እንደው ዛሬ ከባድ ነገሮች ሁሉ በትእዛዝ ይፈርሳል ይሆናል የሚል ሰው ይጮህና አሜን ይበል። ጫናው ከበደ። ሰማርያ ጭንቅ ውስጥ ነው ያላችሁ። የሚገርም ነው። የወልደ አዴር ጦር ሰማርያን ከቦ ይዟታል። በጣም የሚገርመኝ አንድ ሰው ሳይገደል፣ ሰይፍ ሳይመዘዝ፣ ጥይት ሳይተኮስ እግዚአብሔር በነቢዩ አፍ ትእዛዝ አወጣ። ዛሬ በአንድ ሰው ከበባ ላይ ትእዛዝ ይወጣበታል። ሃሌሉያ! ነገ በሰማርያ አጠገባቸው ያለው ሰው ነገ ታምር አለ በሉት። 2011 ከፍታ አለ በሉት። ሞትና ጭንገፋ የለም በሉት። ትእዛዝ ወጥቶልኛል የሚል አሜን ይበል። አይ ነገ የታሪክ ለውጥ ይሆናል። የወደቀ ሰው ዛሬ ከፍ ይላል። ትእዛዝ ወጥቷል የሚል አሜን ይበል። እስኪ። ነገ በሰማርያ ያ ሁሉ ከበባ እያለ ነገ በሰማርያ መልካም ዱቄት ምን ይላል? ከዱቄት መልካም መሆኑ አይገርማችሁ? ለአንድ ሰው የትእዛዝ ቀኑ ነው ዛሬ። እስቲ ነካ አድርጉትና ትእዛዝ ወጥቶልሃል በሉት። እኔ አይቻለሁ። ዛሬ ምሽት ከበባ ተበተነ። አላስኬድ ያለ ነገር ተነቀለ። ሆነ አምጡለት። ሃሌሉያ። ምን ልላችሁ ነው? እግዚአብሔር የትኛውንም ችግር በትእዛዝ መቀየር የሚችል አምላክ ነው። እኛ ነገር በጣም የሚከብደን እግዚአብሔር ትእዛዝ እስኪያወጣ ብቻ ነው። እግዚአብሔር ከተናገረ ነገሮች ይቀየራል። እንደው ከባድ የተባለ ነገር በትእዛዝ ዛሬ ምሽት ይንከባለላል። ትዝ ይላችኋል ዮናስ። ዮናስ ታውቃላችሁ፣ ነብይ ነው። መጽሐፍ ቅዱስ ስለ ዮናስ ሲናገር በአሳ ነባሪ ተውጦ ነበር ይላል። ነብይ ነው። በአሳ ነባሪ ምን ብለዋል? ዛሬ እንደው ነገራችሁን የዋጠ ነገር ይተፋል። የአንድ ሰው ነገር ዛሬ ምሽት ይተፋል። በአሳ ነባሪ ተውጦ ነበር ይላል። በአሳ ነባሪ መዋጥ ማለት ቀላል ነገር እንዳይመስላችሁ። እንደምታውቁት ከሆነ የባህርን ጉዞ በጣም አደገኛ ከሚያስብሉት ነገሮች አንዱ የአሳ ነባሪ መኖር ነው። አሳ ነባሪ ሌላ ስም አለው። የባህር ውስጥ አሸባሪ ይባላል። ማለት አንድ ጊዜ አፉን ሲከፍት ትንንሽ እነዚህ ታንኳዎችን ሰልቅጦ ነው የሚወጣው። አሳ ነባሪ አፉን ከፈተ ማለት የማይሰበስበው ነገር የለም። ዮናስ ሙሉ በሙሉ በአሳ ነባሪ ተውጦ ነበር። ለነገሩ ዮናስን አሳ ነባሪ ብቻ ሳይሆን ውሃም ውጦታል። የመጨረሻ መዋጥ ውስጥ ነው ያለው። ኪዳን እያለበት ነቢይ ሆኖ ግን ተውጦ ነበር። እንደው ዛሬ የተዋጠ ሰው በትእዛዝ ነገሩ ይለቀቅ። የአንዳንድ ሰው ጤና ዛሬ ምሽት ይለቀቃል። የአንዳንድ ሰው ትዳር ዛሬ ይለቀቃል። ትእዛዝ ወጥቶልኛል የሚል አሜን ይበል። አዎ፣ የተያዘ ነገር ይለቀቃል በሉት አጠገባቸው። የመጨረሻ መዋጥ ውስጥ ነው ያለው ዮናስ። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እግዚአብሔርም ይላል አሳውን ምን አደረገው? Jesus ምን አለው? እኔ ደስ የሚለኝ ቃል አለ። አሳውም ይላል ዮናስን በደረቅ መሬት ላይ ምን አለው? ዛሬ የአንድ ሰው ነገር ይተፋል። የተዋጠ ነገር ዛሬ በትእዛዝ ይለቀቃል። ይሆናል የሚል ብድግ ይበልና አሜን ይበል። ነገር ተለቀቀ በሉት። አጠገባቸው ያለ ሰው ክብር አለ፣ ክብር አለ። ነገሩ ተለቀቀ በሉት። እስቲ አንድ ሰው ይጩና ኢየሱስ ያድናል ይበል እስቲ። ሃሌሉያ። አዎ እነግራችኋለሁ፣ ለአንዳንዶች ዛሬ የትእዛዝ ምሽት ነው። እንደው ስለ አንተ የሚታዘዝ ነገር አለ ዛሬ። ስለ አንቺ የሚታዘዝ ነገር አለ። አምናለሁ የሚል አሜን ይበለኝ። አሜን። እልልታ ጭብጨባውንም ለጌታ አምጡለት። ሃሌሉያ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ምን በል ተቀመጥ፣ ትመግብህም ዘንድ አንዲት ባልቴት። Wow እንዴት ደስ ይላል! እግዚአብሔር ትእዛዝ ሲያወጣ። በነገራችን ላይ እግዚአብሔር ሲያዝ ሰው አይደለም ግዑዝ ነገር ሳይቀር ነው መታዘዝ የሚጀምረው። 2011 እንዲህ ነው የሚሆነው። ነገራችሁ በትእዛዝ ይከፈታል። በአክዓብ ዘመነ መንግስት ትዝ ይላችኋል፣ እስራኤል ችግር ውስጥ ነበር። ነብዩ ተቸግሮ ነበር። የአክዓብ ዘመነ መንግስት አደገኛ ነበረ እና እግዚአብሔር ነብዩን መጣና እንዲህ አለው፣ አይዞህ ይመግቡ ዘንድ ቁራዎችን ምን ብያለሁ? የሚገርም እኮ ነው። እንግዲህ ስለ ቁራ የምታውቁ ከሆነ ባለመታዘዝ ነው የሚታወቀው እኮ አይደል? የቁራ መልእክተኛ ሲባል ሰምታችኋል? አይመጣም እኮ ኖህ ሲያዘው በዛው ነው የቀረው። ታውቃላችሁ። ይመግቡ ዘንድ ቁራዎችን ምን ብያለሁ? እና ደስ የሚለኝ ከስር ያለው ቃል ነው። ቁራዎችም ይላል በቀንና በማታ ስጋና ውሃ ይዘው እየተመላለሱ ይላል ኤልያስን ምን ይሉት ነበር ይላል። ወገኖች እግዚአብሔር ትእዛዝ ሲያወጣ ሰው አይደለም አውሬ ሳይቀር አስተናጋጅ ይሆናል። አጠገባቸው ያለ ሰው የትእዛዝ ዓመት ይሆንልሃል በሉት። ማራባሳላፋንታ ስለ አንቺ የማይታዘዝ ነገር የለም ዛሬ። ኧረ ታዟል የሚል አሜን ይበላል። አንድ ጊዜ ሳምሶን ወደ ተምና ይሄድ ነበር ይላል። ክብር ያለበት ሰው ነው ሳምሶን ታውቃላችሁ። ወደ ተምና ይሄድ ነበር። ደጎል አንበሳ እየፎከረ ተገናኘው ይላል። ወጣት አንበሳ ማለት ነው። የጌታ መንፈስ በሶምሶን ላይ ወረደ ይላል። በእጁ ምንም ነገር አልያዘም። አንበሳውን ገንጥሎ ጣለው ይላል። ይሄ የሚገርም ነው ታውቃላችሁ። ከዛ በኋላ ከ3 ቀን በኋላ እጮኛ ነበረው ተምና። እሷን ለማየት ጉዞ ነበረው። ሲሄድ ይላል የገደለውን አንበሳ ለማየት ወደ ጫካ ዞር ብሎ ገባ ይላል። ሲገባም ይላል በአንበሳ ሬሳ ውስጥ ማር አገኘ ይላል። ይሄ የሚገርም ነው። በነገራችን ላይ መጽሐፍ ቅዱስ ታውቃላችሁ በተአምራት የተሞላ መጽሐፍ ነው።
እያልኩ ብቀደው፣ አያስፈልግም እያልኩ ብቀደው ባዶ cover ነው የሚቀረው። ታውቃላችሁ፣ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብትመረምሩት በተአምራት የተሞላ መጽሐፍ ነው። አጠገባችሁ ያለው ሰው አምላክ የታምራት አምላክ ነው በሉት። ዛሬ ምሽት በአንተ ሕይወት ታምር ይሆናል በሉት። ይሆናል የሚል ሰው አሜን ይበል። በታምር አምናለሁ የሚል አንድ ሰው ይጩና አሜን ይበል እስቲ። ታውቃላችሁ፣ ይሄ Liberal የሚባል ቴዎሎጂ አለ። የመጽሐፍ ቅዱስ canon ተዘግቷል ይሏቸዋል። ተአምር የሚባል ነገር የለም ነው የሚሉት። እና አንድ ጊዜ አንድ ፈረንጅ መጥቶ ለአገልጋዮች ስልጠና ይሰጥ ነበር እዚህ፣ እና ሲያስተምር ምን ይላል? ተአምር እኮ የለም ይላል። ይሄ ኤርትራ ባህር፣ ቀይ ባህር አሁን እንደምታዩት ግዙፍ አልነበረም ያን ጊዜ አለ ሲያስተምር። እና ቁርጭምጭሚት የምታክል ደካማ ውሃ ናት፣ ማንም ሕፃን ልጅ ተሻግሮ ትሄድ ነበር ሲባል ከገጠር የመጣ አንድ ወንጌላዊ ብድግ አለና ኢየሱስ ጌታ ነው አለ። ተረጋጋ እንጂ አልገባህም እንዴ? ተአምር የለም እኮ ነው የምልህ። ማንም ሰው የሚያልፍበት ተራ ውሃ ነው ሲለው ከቅድሙ ይልቅ ጮኸና እግዚአብሔር ይመስገን አለ። አይ ይሄ ሰውዬ ችግር አለበት። ምንድነው ችግር ተባለ። የሚገርም ነው አለ። ምንድነው ሲባል ቁርጭምጭሚት የምታክለው ውሃ ፈርዖንና ፈረሰኛውን ገለበጠች። ምን ልላችሁ ነው? መጽሐፍ ቅዱስን በዚህም በዛም ብትገለባብጡት እግዚአብሔር የታምራት አምላክ ነው። በታምር አምናለሁ የሚል ብድግ ይበልና አሜን ይበል። ካመናችሁ ዛሬ ምሽት ታምራት ይሆናል። አንተ ቤት ታምር ይገባል ዛሬ። አንቺ ቤት ታምር ይሆናል ዛሬ ምሽት። የሚገርም ነው። ሳምሶን አንበሳ ሬሳ ውስጥ ማር አገኘ ይላል መጽሐፍ ቅዱስ ሲናገር፣ ማሩንም እየበላ ሄዶ ለእናትና ለአባቱ ሰጣቸው ይላል። አንበሳ ገሎ ማር ማውጣት ማለት ይሄ ነው ታውቃላችሁ። ሰጣቸው ይላል። ቆይቶ ግን ሳምሶንን ራሱ ገርሞታል እኮ ይሄ ነገር። እና ፍልስጤማውያን ሰበሰበና እንዲህ አላቸው፣ እንቆቅልሽ ላጫውታችሁ አላቸው። ይሄንን ከመለሳችሁ 30 በፍታ ሱሪ እሸልማችኋለሁ አላቸው። ንገረን ምንድን ነው አሉት። ከበላተኛ ውስጥ መብል ወጣ። ምን ማለት እንደሆነ ልንገራችሁ። የማይሆን ነገር ሆነ። በነገራችን ላይ እግዚአብሔር ትእዛዝ ሲያወጣ አይሆንም የተባለ ነገር ይሆናል። አይቻልም የተባለ ነገር ይቻላል። ዛሬ በአንተ ሕይወት፣ በቤተሰብ ሕይወት፣ በልጆቻችሁ ላይ አይሆንም የተባለ ነገር ይሆናል። አይቻልም የተባለ ነገር ዛሬ ይቻላል። አምናለሁ የሚል አሜን ይበል። ንገሩት፣ አይሆንም የተባለ ነገር ዛሬ በአንተ ሕይወት ይሆናል በሉ። ከበላተኛ ውስጥ መብል ወጣ፣ ከብርቱ ውስጥም ጥፍጥ ወጣ። ይህን እንቆቅልሽ የፍልስጤም ጠቢባን 3 ቀን ለመፍታት ተቸገሩ። ታውቃላችሁ ምን ማለት ነው? የማይሆን ነገር ሲሆን፣ የማይቻል ነገር ሲቻል ምን ማለት ነው? ይህን እንቆቅልሽ እኔ ልፍታላችሁ ዛሬ። ይፈታ ይፈታ። ስለ ቁራ ነው የምናወራው ታውቃላችሁ። እንግዲህ ስለ ቁራ በደንብ አንብባችሁ ከሆነ በስጋ አይደራደርም። ከላይ ወዳጅ እንዲህ አነጣጥሮ ካየ ከእጅ ላይ ነው ተወርውሮ የሚመነትፈው። በፍጹም ከስጋ ጋር ምንም ድርድር የለው። በአጠቃላይ ቁራና ስጋ ማለት የአንድ ሳንቲም ግልባጭ ናቸው። መለያየት አትችልም እነሱን። ለስጋ የማይከፍለው ዋጋ የለም፣ ይሟሟታል። እግዚአብሔር ትእዛዝ ሲያወጣበት እንደዛ የሚዋደቅለትን የሚሟሟትለትን ስጋ በአፉ ይዞ ለአንድ ቀን አይደለም ለዓመታት በታማኝነት ጠዋትና ማታ እየተመላለሰ ኧረ አንድ ሰው ያድናል ይበል እስቲ። ከበላተኛ ውስጥ መብል ወጣ ማለት ይሄ ነው። የማይሆን ነገር ሲሆን ዛሬ በአንተ ሕይወት የማይሆን ነገር ይሆናል። አይቻለሁ በአንቺ ሕይወት አይሆንም የተባለ ነገር ይሆናል። አምናለሁ የሚል ሰው ይጩና አሜን ይበል እስቲ። አንድ ሰው ይጩና ትእዛዝ ወጣ ይበል እስቲ። ይህን ካመናችሁ እልልታ ጭብጨባ ለጌታ አምጡለት። ሃሌሉያ! ሁላችንም እንቀመጣለን። ተቀመጡ። ሃሌሉያ! Wow፣ እንዴት ደስ ይላል! የትእዛዝ ምሽታችሁ ነው ይሄ ምሽት። እንደው የሰበኩ እንዳይመስላችሁ ዛሬ ትንቢት ነው ይሄ። ትእዛዝ ወጥቷል። ባስጨነቃችሁ ነገር ላይ፣ አላስኬድ ባላችሁ ነገር ላይ፣ በከበዳችሁ ነገር ላይ ዛሬ ትእዛዝ ወጥቷል። እንደው ዛሬ ተነብያለሁ። አትኖርም በተባልክበት ቀበሌ በድል ትኖራለህ። አትሄጂም የተባልሽበት ቦታ ትሄጃለሽ። አይ ትእዛዝ ወጥቷል፣ ወጥቷል የሚል እስቲ አሜን ይበል። ኢየሱስ ማን ነው? ጌታ ኢየሱስ ማን ነው? ጌታ ተናግሮኛል። ዛሬ አንድ ሰው አትሄድም የተባለበት ቦታ የሚሄድ ሰው አለ። አትገባም የተባለበት ከተማ የሚገባ ሰው አለ ዛሬ።
እግዚአብሔር ትእዛዝ ሲያወጣ። ከዓመት 6 ወር በፊት ከዱባይ ወደ ካይሮ ለአገልግሎት ሄድ ነበር። ዓመት አይደል፣ 2 ዓመት 6 ወር በፊት አካባቢ እና ዱባይ ቆይቼ ነው ካይሮ መሄደው። ፓስተር አንፍሬ church፣ እንግዲህ እዛ ካይሮ የሄዳችሁ ሰዎች ካላችሁ ታውቁታላችሁ። እዛ ነበር አገልግሎት። የሐሙስ ቀን ነው አስታውሳለሁ። እና አውሮፕላኑ ተነስቶ ፓይለቱ መናገር ጀመረ። አሁን ካይሮ ክልል ውስጥ ገብተናል፣ ከጥቂት ደቂቃ በኋላ እናርፋለን ሲል ልቤ ላይ ፍርሃት ተሰማኝ እና የሆነ ችግር እንዳለ ሲገባኝ እዛ አውሮፕላን ውስጥ ሆኜ መጸለይ ጀመርኩ። ከዛ ሁላችንም ወረድን። የመጨረሻውን ረድፍ ያዝኩኝ። ችግር እንዳለ ገብቶኛል። በነገራችን ላይ የግብፅ መንግስት ማለት የካይሮ መንግስት ዝም ብሎ አይቶ የአይን color አላማረኝም ብሎ በመጣበት አውሮፕላን ይመልሳል። ትክክለኛ ቪዛ ይዛችሁ ማለት ነው። እና ይሄን ደግሞ አውቃለሁ አስቸጋሪዎች እንደሆኑ። የመጨረሻውን ሰልፍ ያዝኩኝ። ከዛ በኋላ ፓስፖርቴን ሰጠዋት። ፓስፖርቴን አየችውና ሂድና እዛ ተቀመጥ አለች። እንግዲህ ፓስፖርት መቀማት ቀላል ነገር አይደለም፣ ከባድ ነው። ምንድነው ችግሩ? ትክክለኛ ቪዛ ነው ያዝኩት፣ ለምንድነው እንደዛ የምትይኝ አልኳት። አትከራከረኝ ብላ ጮኸች። ሂድና ተቀመጥ ብያለሁ አለች። እና ሄጄ የተቀመጥኩ። ከጥቂት ደቂቃ በኋላ ትልልቅ የአረብ ፖሊሶች መጡ፣ ማዕረግ ያላቸው፣ እና ትፈለጋለህ አሉ። ይሄ በጣም ያስፈራል ታውቃላችሁ። በነገራችን ላይ እኔ ሀገሬ ውስጥ እንኳን ፖሊስ ጠይቆኝ አያውቅም። ሰላማዊ ሰው ነው። እና ይዞኝ ወደ ቢሮ ሲሄዱ መጸለይ ጀመርኩኝ። ግን ልቤ ሙሉ ሆነ እና የሆነ ክፍል ውስጥ አስገቡኝ። ሌሎች ዜጎችም የተያዙ አለ፣ አንዳንድ ሰዎችንም እዛ አግኝቻለሁ። እና የሚገርማችሁ ነገር ቢሮ ያሳድሯችሁና የሀገራችሁ አውሮፕላን እስኪመጣ ቢሮ አንድ ውሃ፣ ሃይላንድ ውሃ ሰጥተው አሳድረው ጠረጴዛ ላይ በጠዋት ነው የሚሸኟችሁ። ብዙ ጊዜ በጣም አደገኛ ነው። እና ሄጄ ቁጭ አልኩኝ። ከጥቂት ደቂቃ በኋላ ሌላ የአረብ ፖሊስ የኔን ፓስፖርት ብቻ ይዞ እንዲህ እያደረገ መጣ። ማን ነው ባለዚህ ፓስፖርት አለ። እኔ ነኝ አልኩት። ምንም አልተናገረኝም። አንተ መግባት ትችላለህ፣ ተፈቅዶልሃል። ይህ ሰውዬ ወዶኝ ነው ያቀኛል ወይ? ዘመዴ ነው እንዴ? ማናሶት ነው? ማናሶት ነው? ዛሬ አንድ ሰው ኬላዎችን አልፎ ይሄዳል። አትገባም የተባለ ቦታ የሚገባ ሰው አለ ዛሬ። ትእዛዝ ወጥቷል የሚል አሜን ይበል እስኪ። እና ስገባ የተቀበለኝ ሱዳናዊ ነው። Amazing አለ። ዛሬ ብዙዎችን እየመለሱ ነበር። እንዴት አልፈህ መጣ? ትመጣለህ ብለን አላሰብንም ነበር አለ። ትእዛዝ ወጥቶ ነዋ። እግዚአብሔር ካዘዘ ወገኖች የሚያቆማችሁ ነገር የለም። አጠገባችሁ ያለ ሰው በትእዛዝ ትራመዳለህ በሉት። በትእዛዝ አትገባም የተባልክበት ቦታ ትገባለህ በሉት። ይሆናል የሚለኝ ሰው ይጩህና አሜን ይበል። እስቲ አንድ ሰው ይጩህና ያድናል ይበል እስቲ። እግዚአብሔር ትእዛዝ ሲያወጣ ትዝ ይላችኋል። ጌታ ኢየሱስ ደቀ መዛሙርቶችን ወደ ገሊላ እንደሄዱ ግድ አላቸው ይላል። እስቲ ግድ አላቸው በሉ። ኢየሱስ ነው ያዘዛቸው። ተመልከቱ። ወደ ገሊላ እንደሄዱ ወደ ገሊላ ጉዞ ጀመሩ ይላል። ከተወሰነ መንገድ በኋላ ኃይለኛ ማዕበል ተነሳ ይላል። አንዳንዴ ኢየሱስ አስጀምሮ መከራ ይመጣል። ኢየሱስ የተናገረ ሆኖ እንኳን መከራ ሊኖር ይችላል። እግዚአብሔር ስለተናገረ ቤት ሰላም ይሆናል ማለት አይደለም። ችግር ሊሆን ይችላል። በችግሩ ላይ ግን የሚመጣ ጌታ አለ። ሲጮና በኃይል አሜን በሉ። ማዕበል ገጠማቸው። ማዕበሉ ወስዶ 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 ማንም ሊደርስላቸው የማይችል ክልል ውስጥ ከተታቸው። ኃይለኛ ማዕበል ነው። መቅዘፊያቸው ተሰብሯል። መጽሐፍ ቅዱስ ሲናገር ከሌሊቱም በአራተኛው ክፍል ይላል፣ midnight ን አልፎ ማለት ነው። ኢየሱስ በማዕበሉ ላይ ይላል ሊገላቸው፣ ዛሬ ሊገል ባለ ነገር ላይ ጌታ ይመጣበታል። ቤተሰብን ባመሰው ነገር ላይ ጌታ ይመጣበታል። በባህሩ ላይ እየተራመደ መጣ ይላል። ምትሃት ያዩ መስሏቸው ጮሁ ይላል። በጣም ኃይለኛ ረብሻ ነው የተነሳው። ይህን ጊዜ ጌታ ኢየሱስ እንዲህ አላቸው፣ አይዟችሁ እኔ ነኝ። ማለት ይሄን የሚለው ማዕበል ላይ ቆመ ነው። ታውቃላችሁ፣ እኔ ደስ የሚለኝ ጴጥሮስ የተናገረው ቃል ነው። ጌታ ሆይ አለው፣ አንተ ከሆንክ በውሃ ላይ እንድመጣ ምን በል እስቲ ምን በል። በውሃ ላይ መሄድ ይቻላል፣ ይቻላል። ሞክረዋ እስቲ ይቻላል። እግዚአብሔር ካዘዘስ። ማካሮሳ ቫንቲያ። ዛሬ እንደው በትእዛዝ አይሆንም የተባለ ቦታ፣ አይገባም የተባለ ቦታ፣ ተከለከለ ቦታ የሚገባ ሰው አለ ዛሬ። እኔ አይቻለሁ፣ ኬላዎችን የሚያልፍ ሰው አለ ዛሬ። እኔ ነኝ የሚል ሰው ይጩህና አሜን ይበል። በውሃ ላይ እንድመጣ ምን በል። ታሪካዊ ቃል አለ ታውቃላችሁ። ጴጥሮስም ይላል በማዕበሉና በወጀቡ ላይ ተራመደበት። ማራቫሲያላ በማን ትእዛዝ? ዛሬ እንደው በትእዛዝ ትሄጃለሽ፣ በትእዛዝ ትራመዳለህ። ችግር ሰው አለ ዛሬ። እኔ ነኝ የሚል አሜን ይበለኝ እስቲ። ዛሬ ትእዛዝ ሲወጣ እጅ መጫን አያስፈልግም። መንፈሱ የሚመሰክርለት ሰው አለ ዛሬ። ነካ አድርጉትና ትእዛዝ ወጥቶልሃል በሉ። ተንብዩበት፣ ትእዛዝ ወጥቶልሃል ተባባሉ። አራባሴፌ የሰው ሁሉ ፊት ሲቀየር ያለው ዛሬ ጌታ ምስክሬ ነው። ለአንድ ሰው ትእዛዝ ወጥቷል። የኔ ነው የሚል ሰው አሜን ይበል። ኢየሱስ ማን ነው? የአንድ ሰው ቤት በትእዛዝ ይሰራል። የአንድ ሰው ትዳር በትእዛዝ ይገነባል። ዛሬ ፓስተር፣ ስለ አንተ የሚታዘዝ ነገር አለ ዛሬ። ስለ አንቺ ትእዛዝ ወጥቷል። ሆነ የሚል ሰው እስቲ አሜን ይበል። እንደው እንደዚህ አይነት እሳት የሆኑ ሴቶችን እየሰጠን ጌታ ይባረክ። ግሩም መንፈስ፣ ሃሌሉያ። እልልታ ጭብጨባ እስቲ ለጌታ። ኢየሱስ ያድናል። እግዚአብሔር ትእዛዝ ሲያወጣ አጠገባቸው ያለው ሰው ስለ አንተ የታዘዘ ነገር አለ በሉ። እዚህ ይላችኋል መጽሐፍ ቅዱስ፣ ፈቃዴን የሚያደርገውን ሰው ይላል ከሩቅ፣ እስቲ ከሩቅ በሉ፣ እንደ ነጣቂ ወፍ ምን አደርገዋለሁ? እጠራዋለሁ። ያንተ ነገር ዛሬ ተጠርቶ ይመጣል። ያንቺ ነገር ካለበት ቦታ ተጠርቶ ይመጣል ዛሬ። ይሄ ትንቢት ነው፣ እነግራችኋለሁ። የአንዳንድ ሰዎች ነገር ካለበት ዛሬ ተጎትቶ ይመጣል። በትእዛዝ ይመጣል ዛሬ ምሽት። በትእዛዝ። ታውቃላችሁ፣ እግዚአብሔር ወደ ሰው ሕይወት ሲመጣ በትእዛዝ ነው የሚመጣው። እያስለቀሰ አይመጣም። ሆድ እያባሰ አይመጣም። ሰዎች እንደገፉ አወቅ፣ መንከራተትን ሰማው፣ እንደው መሰቃየት አሳዘነኝ እያለ እያስለቀሰ አይመጣም። በትእዛዝ። ትዝ ይላችኋል፣ ኢዮብ ብዙ ነገሩን አጥቶ scratch ውስጥ ገባ እኮ። ሀብቱን፣ ልጆቹን፣ ቤቱን፣ ኑሮውን ሁሉ አጣ። ግን ጻድቅ ነው ታውቃላችሁ። ዜሮ ነው የገባ፣ ሁሉን ነገር አጣ። እግዚአብሔር ወደ ኢዮብ ሲመጣ እያስለቀሰው አልመጣም። ገላ ላይ ቁስል መዝነቡ አሳዘነኝ፣ ጓደኞች መሳቃቸው በአንተ ላይ ማላገጣቸው አሳዘነኝ እያለ አልመጣም። የመጣው በስልጣን ነው። የበረዶ መዛግብትን በትእዛዝ ታንቀሳቅሰዋለህ ወይስ ንስርን በትእዛዝ ምን ታደርገዋለህ? እስቲ ከፍ በሉ። በነገራችን ላይ የንስር ከፍታ እንኳ ያለው በእግዚአብሔር ትእዛዝ ውስጥ ነው። ዛሬ አንድ ሰው በትእዛዝ ከፍ ይላል። እስቲ እጃችሁን እንዲህ አድርጉና ከፍ እላለሁ በሉ እስቲ። እተነብያለሁ፣ ለአንድ ሰው ዛሬ በትእዛዝ ከፍ ማለት ይሆናል። ሆነ የሚል ሰው ይጮህና አሜን ይበል። ወገኖቼ፣ ከፍታ እንኳ ያለው በእግዚአብሔር ትእዛዝ ውስጥ ነው። 2011 የከፍታ ዓመት ነው። ለአንዳንዶች ኃይለኛ ዓመት ነው። ዛሬ ማለዳ ጠዋት ስነሳ ጌታ ይህን ቃል ሞላኝ። እንደውም ለአንድ ወዳጄ ደውዬ ነግሬዋለሁ። 2011ን ሳስብ ጌታ እንዲህ አለኝ፣ አዲስ ነገር የምታይበት ዓመት ነው። እና ይህን ቃል ሰጠኝ፣ አዲስን ነገር አደርጋለሁ። ታላቅና አዲስ ነገር ታያላችሁ። አንዳንዶች ከፍ እላለሁ የሚል ሰው ይጮህና አሜን ይበል። የከፍታ ዓመቴ ነው የሚል አሜን ይበል። እልልታ ጭብጨባውንም ለጌታ አምጡለት። እልልታ ጭብጨባ፣ ሃሌሉያ። እግዚአብሔር ትእዛዝ ሲያወጣ አያችሁ፣ ክርስቲያን በልምምጥ አይኖርም፣ በለቅሶ አይኖርም። አንገት በመድፋት እያልን አንኖርም። ክርስቲያን የሚኖረው በትእዛዝ ነው። ንገሩት፣ በትእዛዝ ትኖራለህ በሉት። እንዲሁ አንድ ጊዜ ደቀ መዛሙርት በታንኳ ይሄዱ ነበር። ለነገሩ ያን ጊዜ ጌታ ኢየሱስ ክርስቶስም አብሯቸው ነበር። ታችኛው ክፍል ተኝቶ ነበር ይላል፣ ደክሞት። መከራ ታውቃለህ፣ ኢየሱስ ኢየሱስ ስላልክ የሚጠፋ እንዳይመስልህ። ሰይጣን እኮ ይሞክራል። ኢየሱስ ያለባት ታንኳ በማዕበል ተመታች ይላል። ያውም ኃይለኛ ማዕበል እየጎነፈለ መጥቶ ነው የመታቸው። ለማስቆም ሞከሩ፣ መቅዘፊያቸው ተሰበረ ይላል። ማዕበሉ ያጣድፋቸው፣ በላይ በላይ ይወርድባቸው ጀመር። ከአቅማቸው በላይ ሲሆን ስንጠፋ አይገድም ብለው ቀሰቀሱት ይላል። ኢየሱስ ነቃ ይላል። ጉልበተኛ ነው ማዕበሉ ታውቃላችሁ። ሊገላቸው ይወረወራል። ኢየሱስ ተመለከተው ያንን ማዕበል። የቤት ውሻ ገስጻችሁ ታውቃላችሁ? የቤት ውሻ እዚህ አካባቢ የቤት ውሻ የለም እንዴ? ውሻ አታረቡ? ኮንዶሚኒየም እኮ ነው ውሻ እንዳናረባ የከለከለ።
አንዳንድ ውሻ አይተሃል? እንግዳው ገብቶ እስኪወጣ ድረስ ረፍት የለውም። ዋይ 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 ይበጠብጣል። አገጥማቸዋል። ሰውየው ገብቶ እስኪወጣ ዋይ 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 አለ በጥባጭ ውሻ። እና ባለቤቱ መጥቶ ትዝ ይላችኋል። ዝም በል ጸጥ በል ሲለው ውሻው ለጥ ብሎ ለባለቤቱ ሲገዛ አይታችኋል። ለጥ ብሎ ሲገዛ ዋ ውሻ ማለት ያበሻ ነው። ጌታ ምስክሬ ነው። የአበሻ ውሻ ውሻ ነው። አውሮፓ ብትሄዱ ጉርድ ጅንስ አድርጎ ነው አብሯችሁ ባቡር ውስጥ የሚገባው መነጽር አድርጎ። የውሻነት ባህሪውን ትቶ ማለት ነው። ውሻ ማለት ያበሻ ነው። ዝም በል ጸጥ በል ሲለው ለጥ ብሎ ለባለቤቱ ሲገዛ እንዴት ደስ ይላል። ጌታ ኢየሱስ ያን ጉልበተኛ ማዕበል ተመለከተ። ዝም በል ጸጥ በል። መጽሐፍ ቅዱስ ሲናገር ማዕበሉ ስብስብ ብሎ ቦታውን ያዘ፣ ታላቅም ጸጥታ እና ደቀ መዛሙርት በአንድ ድምፅ ተነስተው ምን እንዳሉ ታውቃላችሁ? ነፋሳት ማዕበል የሚታዘዙለት ማራባ ሳላፋንታ የኔና ያንተ ጌታ፣ የኔና ያንቺ ጌታ ነፋሳትና ማዕበልን በትእዛዝ ያንቀሳቅሳል። ዛሬ ችግር በትእዛዝ ይባረራል። ሞት በትእዛዝ ይባረራል። ትእዛዝ ወጥቷል የሚል አሜን ይበል። እልልታ ጭብጨባ ለዚህ ታላቅ ጌታ ሃሌሉያ። እስቲ አንድ ሰው ይጩና በትእዛዝ እኖራለሁ ይበል እስቲ። Jesus። እንደው ዛሬ ፊትሽ ላይ የቆመ ተራራ በትእዛዝ ይነቀላል። አንዳንድ ሰው መንገድ ላይ የቆመ ተግዳሮት ዛሬ ምሽት ትእዛዝ ወጥቶበታል። 2011 ለጥ ያለ ሜዳ ይሆናል። የከፍታ ዓመት ይሆናል የሚል አሜን ይበል። አንዳንድ ተራራ እኮ ያስኬድ እንቅፋት ነው። ዘሩባቤል ትዝ ይላችኋል። የኪዳን ሰው ነው፣ ካህን ነው። ቅባት አለበት፣ ጥሪ አለበት። 16 ዓመት ተራራው ተቋቁሞታል፣ ወስኖታል፣ limit አድርጎታል። 16 ዓመት ሰውየውን አስነክሶታል፣ potential ኡን ሰውሮበታል፣ አቅሙን ደብቆበታል። 16 ዓመት ነው የተቋቋመው። አንድ ቀን እግዚአብሔር ብቅ አለ። በነገራችን ላይ እግዚአብሔር ታውቃላችሁ ከሰው ጋር ብቻ ሳይሆን ከተራራም ጋር ሲያወራ ተጽፎልናል። ትዝ ይላችኋል። አንተ ተራራ፣ እግዚአብሔር አንተ ተራራ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ። እንደው ዛሬ ተራራ ላይ ትእዛዝ ወጣበት። ከዛ በኋላ ካህኑ የሚታየው ፈረስ የሚያስጋልብ ሜዳ ነው። ታውቃላችሁ። ዛሬ እንደው ብቃትሽን የወሰነ፣ ውበትህን ጉልበትን የደበቀ፣ አቅምህን የተገዳደረ ተራራ በትእዛዝ ይነቀላል። 2011 የከፍታ ዓመቴ ነው የሚል አሜን ይበል። ከአንዳንድ ሰዎች መንገድ ላይ ዛሬ ተራራ ተነቅሏል። የወሰናችሁ፣ አላስኬድ ያለ፣ የገደባችሁ፣ ነገራችሁን ያጠረ ተራራ በትእዛዝ ዛሬ ተንከባለለ ሆነ የሚል አሜን ይበል እስቲ። እስቲ አንድ ሰው ይጩና በቃ ይበል እስቲ። በቃ የተባለ ሰው አለ ዛሬ። ማነከስ በቃ፣ አንገት መድፋት በቃ። እስቲ ጩና በቃ በል እስቲ። ሻካራባሳላፋንታ ክብር አለ፣ ክብር አለ፣ ክብር አለ። እልልታ ጭብጨባ ለጌታ እስቲ። እልልታ ጭብጨባ፣ ሃሌሉያ። አይ ውስጤ በቃ በል ይለኛል ዛሬ። ሻሳ ካፑራ ቫሲያንታ። እስቲ አንድ ሰው ይጩና በቃ ይበል እስቲ። Jesus። ክብር አለ፣ ክብር አለ። አንድ ሰው ይጩና ያድናል ይበል እስቲ። Jesus። እስቲ ጩና በቃ በሉ አሁን። በፍጹም ከዚህ በኋላ እንዲህ አይቀጥልም። በፍጹም ምቀኛ መንፈስ ዛሬ ተገለበጠ። የሚቀና ተንኮለኛ መተተኛ አይ ትእዛዝ ወጣ በሉ ጩና እስቲ። ዣራባስ ይገባዋል። እልልታ ጭብጨባ ለጌታ። እግዚአብሔር ትእዛዝ ሲያወጣ ገብቷቸዋል። ይሄ መልእክት የኔ ነው የሚል እስቲ አሜን ይበል። ይሄን ብያችሁ።
ልጨርስ። አጠገባችሁ ያለው ሰው የትእዛዝ ዓመት ነው። ይሄን ልበላችሁ፣ ይሄን በደንብ ስሙ። ትዝ ይላችኋል፣ በመጽሐፍ ቅዱስ ውስጥ በጣም የምደነቅበት ሰው አለ። በዳዊት ዘመነ መንግስት የነበረ፣ ለዳዊት ዘመን ወይም ለዳዊት መንግስት እንደ ጀርባ አጥንት የሆነ አኪጦፌል የሚባል ሰው። አኪጦፌልን መርሳት የለባችሁ። ጥበበኛ ነበር ይላል። የጦር ስትራቴጂ የሚያውቅ፣ ለዳዊት መንግስት ወሳኝ ሰው ነው። ታውቃላችሁ። አቤሴሎም ዳዊት ላይ መፈንቅለ መንግስት ለማስነሳት ሲያስብ የመጀመሪያ ዓላማው አኪጦፌልን የራሱ ማድረግ ነበር፣ ወዳጁ ማድረግ ነበር። ምክንያቱም አኪጦፌል ጥሩ መሳሪያ ነበረ፣ ብቃት አለው፣ የጦር ስትራቴጂ ያውቃል፣ በእስራኤል ስመጥር ነው። እንዲሁም መጽሐፍ ቅዱስ ስለ አኪጦፌል ሲናገር አኪጦፌልን መጠየቅ ማለት ይላል ለምክር ማለት ነው፣ ለ counseling መጠየቅ ማለት እግዚአብሔርን የመጠየቅ ያህል ነው የተባለለት ሰው ነው። በጣም ኃይለኛ ሰው ነው፣ ወሳኝ ሰው ነው። አቤሴሎም ዳዊትን ሊጥል ሲፈልግ የመጀመሪያ ዓላማው አኪጦፌልን ማግባባት ነበረ። መጽሐፍ ቅዱስ ሲናገር አኪጦፌል ለመስዋዕት ሲወጣ አቤሴሎም ጠብቆ አገኘው ይላል። ከዛ ስለ መንግስት ግልበጣ አወራው። ታውቃላችሁ፣ በጣም የሰው ልብ ሰራቂ ነበር አቤሴሎም መጽሐፍ ቅዱስ እንደሚል፣ እና ተግባቡ ይላል። አሳመነው እኮ አይደል? ልክ ሲግባቡ ጸሐፊው እንዲህ ይላል፣ ሴራው በዳዊት ላይ ተጠናከረበት ይላል። እንደው ዛሬ በአንተ ላይ የተጠናከረ ሴራ ይገለበጣል። በልጆቻችሁ ላይ፣ በቤተሰባችሁ ላይ፣ በማያምን ወንድም ላይ፣ እህት ላይ ጠላት ያቀነባበረው ሴራ በትእዛዝ ዛሬ ምሽት ይፈርሳል። ፈረሰ በሉ እስቲ ጮና። ተጠናከረበት ይላል። ሰልፍ የተጠናከረበት ሰው አለ ዛሬ፣ በትእዛዝ ይበተናል። ተጠናከረበት፣ ለዳዊት መከራ ጨመረበት። ሰዎች መጥተው አኪጦፌል ከአቤሴሎም ጋር አንድ ነው ሲሉት ልብ ወደቀ ሰውየው፣ ታውቃላችሁ። ከዚያ በኋላ የሆነው ታሪክ ነው የሚገርመኝ። አቤሴሎም በጦር ጀነራሎቹ ፊት አኪጦፌልን አስነሳውና እንዲህ አለው፣ ምከረን እስቲ አለው። ምን ቢሆን ነው ለአንዴና ለመጨረሻ ጊዜ ዳዊት እንዳይነሳ አድርገን ምን ጥለው አለው፣ destroy የምናደርገው ምናጠፋው ምን ቢሆን ነው አለው። ይህን ጊዜ አኪጦፌል ተነስቶ ከባድ የጦር ትንተና አቀረበ። እንዲህ የሚል ነው፣ አጠር አድርጌ ልንገራችሁ። ዳዊት ደክሟል አለ። አንድ ቀስት መወርወር አይችልም፣ ደክሟል አለ። እንደው ዛሬ በድካም ላይ በተቆፈረ ጉድጓድ ጠላት ይገባበታል። አይቻለሁ። በአንድ ሰው መንገድ ላይ በቆፈረ ጉድጓድ ጠላት ይወደቀበታል። ደክሟል ዳዊት አለ፣ ሞራል ወድቋል፣ አንድ ቀስት መወርወር አይችልም አለ። 12,000 ሰው ስጠኝ አለው። ንግግሩን ሲያሳምር እንዲህ አለ፣ ሙሽራ ሙሽሪትን ወደ ቤት እንደሚመልስ ሕዝቡን እመልሳለሁ፣ ዳዊት ግን ይሞታል አለ። ይሄ ከባድ ምክር ነው። ምን ይላል? ዛሬ ይኸው የተጠመደ የሞት ምክር በእናት ላይ ቢሆን፣ በአባት ላይ ቢሆን፣ በቤተሰብ ላይ ቢሆን በትእዛዝ ይፈርሳል። ዛሬ ይፈርሳል የሚል አሜን ይበል። ይሞታል አለ። ጸሐፊው እንዲህ ብሎ ይናገራል። የአኪጦፌል ምክር ትክክለኛ ነበረች ነው፣ ያውም አይነተኛ ነበረች ነው የሚለው። እንከን የሌለው ምክር ነበረ። ዳዊት ደክሞ ነበረ። መዋጋት ሰልፉን መቋቋም አልቻለም ነበረ። የተጎዳበት ጊዜ ነበር። ነገር ግን የሚል ቃል አለው። እስቲ ነገር ግን በሉ። በነገራችን ላይ ለበላይም የበላይ አለው ታውቃላችሁ። እስቲ አለው በሉ ጮና። እኛን እኮ ልዩ የሚያደርገን ኢየሱስ ጌታ ነው ብለን ብቻ አንቆም። ኢየሱስ ጌታ ነው ብለን ብንቆምማ በየሰፈሩ እኮ ጌቶች አሉ አይደል? ለዛፍ የሚሰግደውም ጌታ የሚለው አለ። እኛን ልዩ የሚያደርገን ኢየሱስ የጌቶች፣ የነገስታት፣ የአማልክቶች ከሁሉ ይበልጣል የሚል አሜን ይበል እስቲ። ኢየሱስ ከሁሉ ይበልጣል የሚል ጮና አሜን ይበል። ለበላይ የበላይ አለው። መጽሐፍ ቅዱስ ሲናገር ይላል፣ ነገር ግን እግዚአብሔር ይላል። ስብሰባቸው መካከል እንዴት እንደገባ ተመልከቱ። ዛሬ ጠላት በሕይወታችሁ ላይ በተሰበሰበው ስብሰባ ላይ የእግዚአብሔር ጣልቃ ገብነት ይሆናል። ጠላት ቋንቋው ዛሬ ምሽት ይደባለቃል። ምቀኛ መንፈስ ዛሬ ይወጋል። በየሰፈሩ ያለ የጥንቆላ ህብረት ይፈርሳል ዛሬ። ይሆናል የሚል ብድግ ይበልና አሜን ይበል። እዚህ አካባቢ ላይ ያለ ቃልቻ ዛሬ ይገለበጣል። እስቲ አንድ ሰው ያድናል ይበል እስቲ። ነገር ግን ይላል እግዚአብሔር ይላል የአኪጦፌል